ተመልካቾቻችን እንደምናመሻችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? እንግዲህ አሁን ይህ መንግስት ስለማያመጣው ነገር፣ ስለማይመጣው፣ ስለ የህልም እንጀራ የሆነው፣ ላም አለኝ በሰማይ ወተቷን የማላይ የሆነ አይነት የባህር የወደብ ጥያቄ ያለ ይዞ መጥቷል ማለት። ይህ የወደብ ጥያቄ by the way ለኢትዮጵያ ታስቦ አይደለም። የወደብ ጥያቄ ለኢትዮጵያ ታስቦ አይደለም። ለኢትዮጵያ ቢታሰብ ይህ የወደቡ ቢያንስ በአመት ስንት ገቢ ያስገኛል? ገባችሁ አይደል? ኢትዮጵያ የምታወጣውን ስንት ያስቀራል ስትለውና እዚህ ይህ መንግስት በማንነት ለመጨፍጨፍ ለጦርነት በቢሊዮን ዶላሮች ከሚያወጣው አንጻር ወደቡ ምንም አይደለም። ሌላው ምንድን ነው? የወደቡ ጥያቄ የሚነሳው ምንድን ነው? ከአማራ ላይ ሴራ ነው። የአማራን ለማሸነፍ ዋናው ሴራ ነው ይህ የወደብ ጥያቄ የተነሳው ማለት ነው እንጂ አሁን እሺ የወደብ ጥያቄ ከሆነ አግኝተናል ተብሏል አይደል? ለምን ሶማሌላንድ ጋር አላለቅም? ሶማሌላንድ ጋር እንትን በለና ህዝቡ መጠየቅ ሲጀምር አሁን ሞቃዲሾ ይሄዳል ማለት ነው። አሁን ኤርትራ ጋር የሆነው ለምንድን ነው ብትሉኝ የመጨረሻው ምን አለ መሰላችሁ? የዚህ መንግስት አንድ ስትራቴጂው ምንድን ነው? እስከ አቅሜ እስከ ፈቀደ ድረስ ጨፍጭፌ ገድዬ ወይም አቅሜ ሲዳከም ወይም ደግሞ የዓለም አቀፉ ማህበረሰብ ጫና ሲያበዛብኝ ድርድር ብዬ ያው ስልጣኔን አስቀጥላለሁ። ያው ድርድር ማለት እንግዲህ ስልጣንን የማስቀጠያ ዘዴ ነው ማለት። ድርድር ማለት ስልጣንን የማስጠበቂያ አዲሱ system ነው፣ የብልጽግና system ነው። ይህ ምንድን ነው? አሁን ኤርትራ ጋር ያለው by the way አንድ ነገር ለመናገር ኤርትራ ጋር ያለው ኢሳያስ ወታደሮችን የኢሳያስ የኤርትራን ወታደሮች ሙሉዎችን ትጥቅ አስፈትቶ በባዶ እጃቸው ቢሆኑ ራሱ ኤርትራ ጋር ጦርነት አይጀምርም ይህ መንግስት። ጦርነት ጦርነት ኤርትራ ጋር ምናምን ተዘጋጅ ምናምን የሚለው አሁን መጨረሻው ምንድን ነው? ኤርትራ ጋርም ኢሳያስ ጋርም ኢሳያስ አፈወርቂ ጋርም ተጨባብጦ ልናይ እንችላለን። ይህ ምንድን ነው? ይህ አሁን ኤርትራ ጋር ባህር ወደቡን ለምን አጀንዳው ተነሳ ሲባል አሁን ፋኖ መሳሪያ የሚገባለት በኤርትራ ነው፣ ኤርትራ ትደግፏለች ተብሎ ይታሰባል። ይህ ሰሞኑ ራሱ የብልጽግና ወታደሮች እስከ ሲቪል የፖለቲካ አመራሮች ድረስ፣ ከውትድርና ከወታደር አመራሮች እስከ ሲቪል የፖለቲካ አመራሮች ድረስ የተወያዩበት የገመገሙት ጉዳይ ነው። ስለዚህ አላማቸው ምንድን ነው? ፋኖና የኤርትራን ህዝብ፣ የአማራን ህዝብና የኤርትራን ህዝብ፣ ኢሳያስንና የፋኖ መሪዎችን ማጋጨት ይፈልጋሉ። ስለዚህ ምንድን ነው ዋናው ማሰሪያቸው? ኢሳያስን አሰብን የጠየቁ መስለው፣ ገባችሁ አይደል? የጠየቁ መስለው ዓለም ወደ ድርድር ተስማሙ፣ ተነጋገሩ ይላል አይደል? ሲነጋገሩ ኢሳያስን የሚያስፈርሙት ምንድን ነው? ማስፈረም እጁን ይዘው ማስፈረም የፈለጉት ምንድን ነው? ወደብ ኢትዮጵያ እንድታገኝ ሳይሆን፣ አሁን ይህን ልብ አድርጉ። ኢትዮጵያ ወደብ እንድታገኝ ሳይሆን አንደኛ መደራደሪያ አድርገው የሚያመጡት ለፋኖ የሚያደርገውን እርዳታ እንዲያቆም ነው። በኤርትራ ላይ አሁን ፋኖ ነው አይደል? በኤርትራና በአማራ እንትን ላይ ደንበር ላይ ያለው ፋኖ ነው። በሱዳን አሁን በኤርትራና በሱዳን ደንበር ያለው ፋኖ ነው አይደል? ስለዚህ ኤርትራ ያንን ፋኖ የያዙት እንድታስለቅቅ እንድትተባበር በሱ አድርገው በኤርትራ አድርገው የኢትዮጵያ ወታደሮች ገብተው ፋኖን ከመሀል አድርገው ለመግጠም እንዲያመቻቸው የዘየዱት ዘዴ ነው እንጂ ለኢትዮጵያ ባህር አስቦ አይደለም። ባህር እንኩ ቢላቸው ራሱ አይጠቀሙትም። የሚጠቀሙት ምንድን ነው? ባህሩ ቢመጣ ንጹሐንን መግደያ ድሮን እና የመሳሪያ ምናምን ትንሽ ለወደብ የሚከፍሉትን ቢያስቀሩ ነው የሚያመጡ። ለወደብ የሚከፍሉትን ቢያስቀሩ እንኳን መሳሪያ ነው የሚያመጡበት። ያው ሌላ ሀገር እንኳን ለወደቡ ለኢትዮጵያ ቢከፍል መሳሪያ ነው የሚመጣ። ሌላ ሀገር እንኳን ለኢትዮጵያ ለወደብ ቢከፍል መሳሪያ ነው የሚመጣበት። ሌላው ምንድነው? በቃ ኢሳያስን ማስፈረሚያ ዘዴ ነው። ኢሳያስ ጋር እንነጋገር ምናምን መባባሉ አይቀርም። ነገር ግን ዋናው ከመነጋገሪያ ነጥባቸው አንኳር ነጥባቸው መካከል ምን አለ በሉኝ፣ ፋኖ የሚረዳውን ነገር ከፋኖ ጋር ያለውን ነገር እንዲያቆም ነው ዋና እንትናቸው እንጂ የወደብ ጥያቄ አይደለም። የወደብ ጥያቄ አይደለም። ስለዚህ አሁን የአማራ ሕዝብ ስለ ወደብ ምን አገባኝ ብሏል። የአማራ ሕዝብ ከኤርትራ ጎን ነው። ጦርነት ቢጀመር እንኳን ከኤርትራ ጎን ነው። ፋኖ ከኤርትራ ጎን ነው። ስለዚህ ምንድን ነው ይህን ፋኖን ለመምጣት ኤርትራ ከፋኖ የምታደርገውን ኤርትራና ፋኖን መነጣጠል አለብን የሚል አስተሳሰብ አላቸው። ለመለየት ደግሞ በቃ ይህን የአሰብን ጥያቄ እንትን ብለው direction የኤርትራን ሕዝብና ኢሳያስን direction ያስቀይሩና ለድርድር ሲባል ምንድን ነው፣ ወደቡን ብቻ ቢፈቅድላቸው ራሱ አይጠቀሙትም። ወደቡን ብቻ ሳይሆን ፋኖ ጋር ያለውን ነገር እንዲያቆም፣ ጣልቃ እንዳይገባ ሚል ያስፈርሙታል ማለት ነው። በቃ ይህንና ይህችን ብቻ ነው የሚፈልጉ እንጂ ወደብ በጭራሽ በጭራሽ ወደብ በጭራሽ እንትን አይልም። ሶማሌላንድ እንትን ብሎ አይደል እንዴ? እንኳ ያኔም እኮ ተናግረናል። አንድ አንድ ኢንች አይደለም ለመጠቀም ቀርቶ፣ port አይደለም port ቀርቶ አንዲት ኩባያ ውሃ እንኳን ከሶማሌላንድ አያመጣም ስንል ነበር አይደል? አላመጣም። አያችሁ። አሁን ከሞቃዲሾ ጋር፣ ሞቃዲሾ ምንም አይፈጥርም። ኤርትራ ጋር አሰብ መቼም መቼም ነገርኳችሁ እኮ፣ የኤርትራ ሰራዊት እጁን አጣጥፎ ቢተኛ እንኳን ከተኛበት ሂደው አይጀምሩም። ምክንያቱም